ጤና ይስጥልን ተመልካቾቻችን፣ ወቅታዊ ጉዳዮችን የምንዳስስበት ሰዓት ላይ ነው የምንገኘው። በዛሬው ወቅታዊ ጉዳያችን የምንዳስሰው የትምህርት ዘርፍ ላይ ያተኮረ ነው። በዋነኛነት ደግሞ በትምህርት ዘርፉ ላይ ትልቅ ሚና የሚጫወቱትን የግል ትምህርት ቤቶች ላይ የሚነሱ ክፍተቶችን በመለየት ምን አይነት የመፍትሄ ሀሳቦች ይቀመጡ ወይንም ምን አይነት ሀሳቦች ያስፈልጋሉ የሚለውን ጉዳይ ለመለየት ከባለድርሻ አካላት ጋር ቆይታ የምናደርግ ይሆናል። ለዚህ ውይይት ይረዳን ዘንድም ደግሞ ከአዲስ አበባ የግል ትምህርት ቤቶች ማህበር ፕሬዚዳንት አቶ አበራ ጣሰውን እንዲሁም ከትምህርት ቢሮ የኮሚኒኬሽን ዳይሬክተር የሆኑትን አበበ ቸርነትን፣ ከአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የሆኑትን አቶ ያሬድ ካሳን እንዲሁም ደግሞ ከምሁራን ከአዲስ አበባ ዩኒቨርሲቲ ዶክተር አለማየሁ ተክለማርያምን እንዲሁም ደግሞ አቶ አብይ አስናቀን ለውይይታችን ጋብዘናል። በቅድሚያ ጤና ይስጥልኝ ሁላችንም። እንግዲህ በአዲስ አበባ ከተማ አስተዳደር 2110 ትምህርት ቤቶች ሲኖሩ ከነዚህ ውስጥም 1559ኙ የግል ትምህርት ቤቶች ናቸው። በውስጣቸውም ከ900 ሺህ በላይ ተማሪዎችን አቅፈው ይዘዋል። ይህ ማለትም ከ70% በላይ የትምህርት ሽፋኑ ላይ የራሳቸውን ድርሻ ይወጣሉ ማለት ነው። ይሄ የሚያሳየን የግል ትምህርት ቤቶች እንግዲህ ለትምህርት ሴክተሩ ያላቸው ሚና ከፍተኛ መሆኑን ነው። በግል ሴክተሩ ላይ የሚታይ ችግር ካለ በትምህርት ስርዓቱ ላይ ከፍተኛ ጫናም እንደሚፈጥር ማሳያ ነው ማለት ነው። ይሄ ቁጥር በተለይ እንደ መዲናችን አዲስ አበባ እንግዲህ በሚሊዮኖች የሚከፈልባቸው የቅንጦት ትምህርት ቤቶችን ቢኖሩ የኛ ግን የውይይታችን ትኩረት በዋነኛነት የሚዳስሰው በአነስተኛና በመካከለኛ የኑሮ ደረጃ ላይ ያለው ማህበረሰብ የሚያስተምርባቸው ትምህርት ቤቶች ላይ ውይይታችን እዛ ላይ ያተኮረ ነው የሚሆነውና እዚህ ጉዳይ ላይ ተደጋጋሚ ችግሮች ይነሳሉ። ከነዛ መካከልም እንግዲህ የጥራት፣ የክፍያ፣ የመስሪያ ቦታ ችግሮች እንዲሁም ደግሞ ትምህርት ቤቶቹ በራሳቸው ድጋፍ አልተደረገልንም የድጋፍ ጥያቄዎችም ደግሞ ሲነሱበት የምናየው ዘርፍ ነውና ሴክተሩ በጣም ሰፊ ነው፣ ሊደገፍም የሚገባ ነው። ስለዚህ እዚህ ላይ ነው ምክክር ልናደርግ ዛሬ የተገናኘ ነውና እንደው ከዶክተር አለማየሁ ልነሳና ዘርፉን እንዴት ይቃኙታል?
ዘርፉ ምንም ጥያቄ የለውም ብዙ አስተዋጽኦ አድርጓል። በሚሊዮኖች የሚቆጠሩ ተማሪዎችን ለከፍተኛ ትምህርት አብቅቷል። አሁንም በርካታ ተማሪዎች በትምህርት ሴክተሩ እንግዲህ አንቺ እንደጠቀስሽው ወደ 900 ሺህ የሚቆጠሩ ተማሪዎች አሉ። የመንግስትን ጉድለት አሟልቷል። የስራ እድል ፈጥሯል። ብዙ ብዙ ማለት ይቻላል። ይሄ ምንም ጥያቄ የለውም። የግል ትምህርት ቤቶች የተበራከቱበት ዋነኛው ምክንያት ምናልባት የመንግስት አቅም መዳከም አንዱ ምክንያት ሊሆን ይችላል። ሁለተኛ መንግስት ጥራትን ባለማስጠበቅ የተማሪ ብዛት ጥራትን እናስጠብቃለን በሚል ነው። እንግዲህ ይሄ አንዱ ምክንያት ነው እንጂ በአንዳንድ ባደጉ ሀገሮች ውስጥ፣ እኔ አውሮፓ ውስጥ ነው የተማርኩት፣ በዛ የግል ትምህርት ቤት የሚባል የለም። መንግስት ትምህርት የመንግስት ነው። በቃ መንግስት ነው ሁሉንም ነገር የሚያካሂደው። እኔ ጥናትና ምርምር አላደረኩም እና ጥናትና ምርምር ላይ ተመርኩዤ አይደለም የምናገረው፣ ከራሴ ምልከታ። የግል ትምህርት ቤቱ ብዙ መልክ አለው። ብዙ አይነት ትምህርት ቤቶች አሉ። አንዳንዱ business center ያደረገ ነው። በቃ ገንዘብ የማግኛ ዘዴ ነው አንዱ። አንዳንዶቹ ደግሞ በእውነት አስተዋጽኦ ላድርግ ለሀገሬ፣ ትውልድ ላብቃ፣ ጥራት ያለው ትምህርት ለሁሉም ዜጎች በፍትሐዊነት ላዳርስ፣ የመንግስትንም ድርሻ ልካፈል ብለው የሚነሱ አሉ። አንዳንድ ትምህርት ቤቶች ደግሞ የፍትሐዊነት ችግር አለባቸው። ከነሱ መስፈርት ከነሱ ፖሊሲ በታች የሆነውን ያሰናብታሉ። አያበቁም ማለት ነው። ይሄ የሚያሳየው የትምህርት ዓላማ ማብቃት ነው። መንግስት ስርዓተ ትምህርት ተከትለው የሚያስተምሩ አሉ። የመንግስትን ስርዓተ ትምህርት ደግሞ የሚጻረሩና የራሳቸውን አንዳንድ ጊዜም ከውጭ የሚያስመጡ አውቃለሁ። እኔ ከውጭ የሌላ ሀገር ስርዓተ ትምህርት ተውሰው ወይም አሳትመው duplicate አድርገው import የሚያደርጉ ትምህርት ቤቶች አሉ። ዝብርቅርቁ የወጣ ነው፣ አንድ ወጥ አይደለም። International ትምህርት ቤቶችን እያልኩ አይደለም። International ሳይሆኑ የሌላ ሀገር ስርዓተ ትምህርት ካላስተማርን ሞተን እንገኛለን የሚሉ፣ የትምህርት ጥራት እንግሊዝኛ መናገር ብቻ ዋና ግብ አድርገው፣ እንግሊዝኛ መናገር መጥፎ አይደለም፣ ጥሩ ነው። ዓለም አቀፍ ግንኙነትን ለመፍጠር፣ ትምህርትን ለመማር፣ መጽሐፍን ለማንበብ ይረዳል። ግን ዋና ግብ አይደለም። የአንድ ሀገር ስርዓተ ትምህርት የሚዘጋጀው የሀገሪቷን ችግር ለመፍታት ነው። በቃ ይሄ ነው ቁልፉ ነገር፣ ይሄ ነው። ኢትዮጵያ ትምህርት ከህንድ ትምህርት ይለያል። ምክንያቱም አንድ ስርዓተ ትምህርት ሲዘጋጅ መጀመሪያ ፍላጎት ጥናት ይካሄዳል። ሀገሪቷ ምንድን ነው የምትፈልገው? ችግሮቿ ምንድን ናቸው? ምን ብናስተምር ጥሩ ነው ተብሎ፣ እኔ ስርዓተ ትምህርቱን ውስጥ ስለነበርኩ ነው፣ የድሮ ICDR የሚባለው ውስጥ ዞረን ገበሬውን ጠይቀን፣ የተማረውን ያልተማረውን ጠይቀን፣ የተማሪዎችን ፍላጎት ጠይቀን፣ ከዛ በኋላ ነው need analysis ወይም ፍላጎት ጥናት ትንተና ተደርጎ syllabus የሚዘጋጀው እና መጨረሻ ላይ ወደ text book ወይም መማሪያ መጽሐፍት የምንሄደው። ይሄ እኛ ለህንድ አይደለም የምናዘጋጀው ዜጎቻችንን፣ ለኢትዮጵያ ነው። የኢትዮጵያ ስርዓተ ትምህርት በየዘመናቱ ከውጭ ኮፒ እየተደረገ ኢትዮጵያን ከድህነት ሊያወጣ አልቻለም። አንዴ ሲጀምር ከፈረንሳይ፣ ቀጥሎ ከእንግሊዝ፣ ከአሜሪካ፣ በኋላም ደግሞ የራሻ የኮሚኒዝም የኢትዮጵያን ጥያቄ የኢትዮጵያን ችግር ያልፈታበት ዋናው ምክንያት ከውጭ ኮፒ ስለምናደርግ ነው። አሁን ከ1 እስከ 8 ያለው ስርዓተ ትምህርት አይቻለሁ። በሁሉም ነገር በብዙ መንገድ እጅግ የተሻለ ነው።
ጉዳዩን ወደ ትምህርት ቢሮ ልውሰደውና ያው እንግዲህ ካሪኩለሙ ላይ ትልቅ ሚና ያለውና የማልማትም የማዘጋጀቱን ስራ የእናንተም ስለሆነ ከተማችን አዲስ አበባ ላይም ያለውን ቁጥር የሚሸፍነው የግል ትምህርት ቤቱ በከፍተኛ መጠን ስለሆነ እነሱን ለማገዝ ምን ይሰራ፣ ምንስ ትመለከታላችሁ?
እንደ ከተማ አስተዳደራችን ልዩ ትኩረት አድርገን እየሰራንበት ያለ ነው በዓለም አቀፍ ደረጃ ተወዳዳሪ የሆኑ ዜጎችን፣ ብቁ የሆኑ ዜጎችን የማፍራት ስራ ነው። ይሄን ለማድረግ ደግሞ በርካታ ሂደቶች አሉ። በዛ ሂደት ውስጥ አንዱ ስርዓተ ትምህርቱን ቀርጾ የተቀረጸውን ስርዓተ ትምህርት ደግሞ እንደ ከተማው ነባራዊ ሁኔታ አምጥቶ ያንን ተግባራዊ ማድረግ ነው። ይህንን መሰረት በማድረግ በሀገር አቀፍ ደረጃ ሁላችሁም እንደምታውቁት የሀገራችን የትምህርት ስርዓት ያለበትን ክፍተት በመቃኘት የትምህርት ፍኖተ ካርታ ተዘጋጅቶ ከዛ ፍኖተ ካርታ ደግሞ በመነሳት የተቀረጹ ስርዓተ ትምህርቶች አሉ። ሁሉም የተግባባበት፣ ሁሉም ሀሳብ የሰጠበት፣ ወደ አንድ አስተሳሰብ መጥተን ያንን ቀርጸን ወደ ስራ የገባንበት ሁኔታ ነው ያለው። ከተወሰኑ ዓመታት በኋላ አዲስ በተገበር ነው በአዲሱ ስርዓተ ትምህርት መሰረት መጽሐፍቶች ታትመዋል። የመማሪያ ስርዓቶች ተዘጋጅተው እስከታች ድረስ ወርደዋል። ተማሪዎች እየተማሩ ነው። በርካታ ለውጦች በፊት ከነበረው አሁን በርካታ ለውጦች እየተከናወኑ ናቸው የሚገኙት። ወደ ግል ትምህርት ተቋማቶች ላይ ስንመጣ ቅድም የተወሰኑ የተነካኩ ነገሮች አሉ የሚታዩ፣ በተለይ ስርዓተ ትምህርቱን ካለመተግበር አኳያ ሀገር የተስማማበትን ሁላችንም ዓላማ አድርገን ይዘነው የምንንቀሳቀሰውን ጉዳይ መሰረት አድርጎ ያለመሄድና ከስርዓተ ትምህርቱ የመውጣት ጉዳዮች ሲኖሩ የከተማ አስተዳደሩም ስርዓተ ትምህርቱ እንዲጠበቅ የማድረግ ስራዎችን ይሰራል።
እንግዲህ በመቀጠል ወደ አቶ አበራ ልሄድና እንደው የግል ትምህርት ቤቶች ባህልን እሴትን ጠብቆ ትውልዱን ከማፍራት አኳያ እንዲሁም አሁን የሚነሱትን ጥያቄዎችንም ከመመለስ አኳያ ምን አይነት ስራዎች እየተሰሩ ነው? ሚናውንስ እየተወጣ ነው ወይ?
Generally ስናየው የግል ትምህርት ቤቶች የኢትዮጵያን curriculum የኢትዮጵያ ትምህርት ሚኒስቴር ያጸደቀው፣ ትምህርት ቢሮ የሚሸኘው curriculum ተከትለን እያስተማርን ያለ ነው። ምክንያቱም እኛም ኢትዮጵያውያን ነን እኮ። ከዚህ ውጭ የተወሰኑ ሰዎች ቅድም እንደተባለው የህንድም ይሁን የሌላ ሊያመጡ ይችላሉ። እነሱን መመለስ የግድ ይላል ማለት ነው። ማህበሩ እንደ ማህበር በህግ መሄድ ነው የሚፈልገው። ከህግ ውጭ ከሄድክ ውጤቱ ስብራት ነው የሚሆነው። ለዚህ ነው እኛ በየቦ እንትኑ ትምህርት ሚኒስቴርም ትምህርት ቢሮዎችም የቁጥጥር ባለስልጣኑም በምታደርጉት አዳዲስ ለውጦች፣ በምትሰሩ ስራዎች ላይ ገሃዱ ዓለም ላይ ያለነው እኛ ስለሆን እኛን አሳትፉን። አንድ የምናውቀው ሀቅ ምንድን ነው? እኛ ከመሳተፍና ግብአት ከመሆን ውጪ መወሰን አንችልም። መወሰን የመንግስት ጉዳይ ነው። መወሰኑ የእናንተ ሆኖ እኛ ግን የገጠመንን ችግር ያለው ሁኔታ እንድንነግራችሁ እናንተ ደመራችሁ ቀመራችሁ ውሳኔ እንዲሰጡበት እያልን ሁሉ ጊዜ እናገራለን። በብዙ ጊዜ አይሆንም። አሁንም የሆነው እንደዛ ነው። በአጠቃላይ ግን እዚህ ላይ ማወቅ ያለብን ካሪክለም የሚጥስ ሰው የለም። ካሪክለም ጥሰህማ እኮ ሌላ ዓለም ፈጠርክ ማለት ነው። አሁን ካሪክለም ጥሰት እየተባለ እየተነገረ ያለች አንዷ ነገር ምናልባት ሰፋ አድርገን ኋላ እንመጣበት ይሆናል፣ የእንግሊዝኛ ቋንቋ ላይ ነው። የእንግሊዝኛ ቋንቋ ላይ ካሪክለም ጥሰት ተብሎ የሚነሳው በአብዛኛው ሌላው ሌሎች ሊኖሩ ይችላሉ፣ ግን ይህን ያህል የተጋነኑ አይደሉም። የቋንቋ ጉዳይ ነው አሁን ችግር እየሆነ ያለው። ስለዚህ እኛ ደግሞ እያልን ያለነው ምንድን ነው? ሌላው ካሪክለም እንከተላለን፣ ቋንቋ ግን ብትፈቅዱልን ነው። አሁንም ትተናል፣ ማስተማር ትተናል፣ ግን ከነቅሬታችን ነው። ለልጆቻችን ይጠቅማቸዋል ይሄ ቋንቋ። ሀቅ ነው። ቋንቋ እውቀት አይደለም። ቋንቋ ግን እውቀት ባይሆንም እውቀትህን convey የምታደርግበት instrument ነው። በአሁኑ ጊዜ እንዲያውም ዓለም እየጠበበች ነው ያለችው። ድሮ ትማራለህ፣ አዲስ አበባ ዩኒቨርሲቲ ጨርሳለህ፣ ጆሊባር ማስታወቂያ ታያለህ፣ አዲስ አበባ ትቀጠራለህ። አሁን የምትሰራው አታውቀውም። ጀርመን ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ እንግሊዝ ሊሆን ይችላል። ሀገር ውስጥ አቅም የለንም፣ ሁሉንም መቅጠር አይቻልም። ውጭ ሄዶ ተወዳድሮ እንዳይቀጠር በቂ እውቀት የለውም። ይህንን መታየት አለበት ነው። ተው ስትሉን መተዋችን እንዳለ ሆኖ ይሄ ግን ይታይልን፣ ለህዝባችን ይጠቅመዋል። እኛ ብቻ አይደለም እንል ያለ ነው፣ ወላጆች ራሳቸው 100% ነው አብዛኛው ትምህርት ቤት የግሉ የሚያሳልፈው። በዩኒቨርሲቲዎች ሄደው successful ናቸው።
ባለስልጣኑ እዚህ ላይ ቁጥጥር አድርጎ ወደ 695 የግል ትምህርት ቤቶች ላይ የእውቅና እድሳት አደረግኩ ባለው መሰረት 35 የሚደርሱ ትምህርት ቤቶችን በፖሊሲ ጥሰት ፖሊሲ ጥሰዋል በሚል ማገዱን እንግዲህ ሰምተናል። የሰሞንኛ ጉዳይ ነው። አሁን እሳቸውም እንደሚያነሱት የግል ትምህርት ቤቶች አሁን የወረደውን ስርዓተ ትምህርትም አክብረው የሚሰሩ ከሆነ ለምንድን ነው ታዲያ ሰሞኑኛ ጉዳይ እንደዚህ የተፈጠረው? እናንተስ ያገኛችሁት ግኝት ምንድን ነው?
እንደተጠቀሰውም 70% አካባቢ በትምህርት ቤት ደረጃ የሚሸፍነው የግሉ ተቋም ነው። በተማሪ ቁጥር መያዝ ደግሞ 70%ቱን የመንግስት ትምህርት ቤት ነው የሚይዘው። ይሄ እንዳለ ሆኖ ባለስልጣን መስሪያ ቤቱ እውቅና የሚሰጠው ለመንግስትም ለግልም ነው። የግልም የመንግስትም የወረዱ አሰራሮችን ካሪክለምን አክብረው የመስራት ግዴታ ነው ያለባቸው። በዚህ ደረጃ ባለስልጣን መስሪያ ቤቱ የትምህርትን ጥራትና ተገቢነት የማቆጣጠር ኃላፊነት አለበት። የትምህርት ጥራትና ተገቢነትን ለማረጋገጥ የተቀመጡ ስታንዳርዶች አሉ። እነዛን ስታንዳርዶች ጠብቀው የትምህርት ተቋማት ትምህርት መስጠት አለባቸው። ስታንዳርዶቹን መጠበቅ ግዴታ የሚሆነው ለምንድን ነው? የየትኛውም ተቋም ዓላማ ብቁና ተወዳዳሪ ዜጋን ማፍራት ነው። ብቁና ተወዳዳሪ ዜጎችን ስናፈራ የተቀመጡትን ስርዓቶች መጠበቅ አለብን። ቅድም የሚነሱ ስርዓት ትምህርቱ፣ ሌሎች ሌሎች ተግባራትን፣ መመሪያዎችን ጠብቀን መፈጸም የተቋማት ግዴታ ነው። ስለዚህ በዚህ ሂደት በ2016 በ2017 ማስተማር የሚችሉ ተቋማት እውቅና ፍቃድ ይሰራላቸዋል። እውቅና ፍቃድ ብቻ ሳይሆን የክትትልና ቁጥጥር ወይም በ inspection ይሰራላቸዋል። በአዲስ አበባ ከተማ አስተዳደር ውስጥ ከሚያስተምሩ የግል ተቋማት ውስጥ ቁጥራቸው ከፍ ያለ ምናልባት ወደ 400 አካባቢ የትምህርት ተቋማት ስርዓተ ትምህርት ጥሰት ውስጥ ተገኝተዋል። የባለስልጣኑ ዓላማ የትምህርት ተቋማትን እውቅና ሰርዞ ወይም እገዳ አድርጎ ማውጣት አይደለም፣ የማስተማር ግዴታም አለበት። እያንዳንዱ የትምህርት ተቋም ጥሰቶች ሲፈጽም የፈጸመውን ጥሰት በግብረ መልስ ተሰጥቶት እንዲያሻሽል ይጠበቃል።
ስለዚህ በዚህ ሂደት በርካታ የትምህርት ተቋማት አሻሽለዋል።
እንደው አሁን ተገኙ የተባሉ ጥሰቶች ምንድን ናቸው?
ያስቀመጥናቸው የትምህርት አይነቶች ውጪ የሚያስተምሩ ናቸው። ለምሳሌ ብንወስድ ሳይንስ በአማርኛ አለ። ሳይንስ በእንግሊዘኛ ብለው ደግሞ ፈጥረው እነሱ የሚሰጧቸው አሉ። ስለዚህ እነዚህ ተግባራት ተጨማሪ ተግባራት መውጣት መቻል አለባቸው። ምክንያቱም ትምህርት የልጆችን እድገት ታሳቢ ያደረገ መሆን መቻል አለበት። ለምሳሌ ቅድመ አንደኛ ላይ ወይም KG ብለን በዘልማድ የምንጠራው ላይ ልጆች የሚማሩት ደብተር ተሸክመው እየጻፉ ምናምን እያሉ አይደለም፣ እየተጫወቱ ነው፣ እየዘመሩ ነው። ይህንን መሰረት ማድረግ መቻል አለበት። ቅድመ አንደኛ ላይ general science ብሎ በእንግሊዘኛ የሚያስተምር ትምህርት ተቋም አለ። አንዱ ይሄ ነው። ከተቀመጠው ስርዓት ትምህርታችን ላይ የሌሉ ተግባራትን እየፈጸሙ ስለተገኙ። ሁለተኛው የትምህርት አገልግሎት ክፍያ ነው። እዛ ላይ ያለው ተጨማሪው ማለት ነው። የትምህርት ተቋማት ክፍያ ሲፈጽሙ ከወላጅ ጋር በመነጋገር በመግባባት ክፍያ የትምህርት አገልግሎት ክፍያና የመመዝገቢያ ተቀምጦላቸው ከዛ በኋላ ወደ ትግበራ ሂደት ከገባን በኋላ ተጨማሪ ክፍያዎች ወላጆች እንዲከፍሉ ያስገድዳሉ። ይሄ ደግሞ አንድ ሌላው ጥሰት ነው። ስለዚህ ዋነኛው ስርዓተ ትምህርት ጥሰት ነው። እዛ ውስጥም የተወሰኑ ተቋማት ከስርዓተ ትምህርት ጥሰት በተጨማሪ የክፍያም ጉዳይ ያለባቸው አሉ ማለት ነው።
እንደው ከዚሁ ጋር ተገናኝቶ አንድ ሀሳብ እንዲሰጡኝ አቶ አብይ፣ ቅድምም ዶክተር ሲያነሱት እንደነበረው በበለጸጉት ሀገራት ላይ የትምህርት ሴክተሩ ላይ መንግስት ብቻውን cover የሚያደርገው ዘርፍ ነው። እንደው እኛ እንዳለንበት እንደ ሀገራዊ ቁመና የግል ትምህርት ቤቶችን ከዘርፉ አስወጥቶ መንግስት ብቻውን ሊቆጣጠረው ይችላል ወይ? የሚነሱ ችግሮችስ ከዚህ ጋር መፈታት ይችላሉ ወይ የሚል ሀሳብ ይኖሩት ይሆን?
የመንግስትና የግል የሚለው ሳይሆን የሚያጣላን የምንሰራውን ስራ ማወቃችን ነው። ዋናው በጣም center ይሆናል ብዬ ማስበው የምንሰራውን ስራ ገብቶን የምንሰራ ከሆነ በግልም ሆነ በመንግስት ትምህርት ቤት ምንም ችግር የለውም። ዞሮ ዞሮ overall objective ለሀገር ነው፣ ሀገርን ለማሳደግ ነው። ሀገርን በኢኮኖሚው በተለያየ ዘርፍ ሀገር እንደ ሀገር እንዲቀጥል ነው ዋናው objective። ግን የምንሰራውን እናውቃለን ነው አሁን ትልቁ ነገር። Curriculum በተደጋጋሚ ይነሳል። የ curriculum issue የትምህርት ስርዓቱ ሰዎች በባህሪያቸው በጣም ይለያያሉ። በተለይ የጭንቅላት መዋቅር ትምህርት አቀባበል ላይ በጣም ይለያያሉ እና ሌላው ዓለም እንዴት ነው የሚሰራው፣ እኛ ጋር እንዴት ነው የሚሰራው ብለን ያየን እንደሆነ በጭራሽ አንድ እርምጃም ወደፊት አያራምደንም። በጣም ብዙ ልጆች፣ በጣም genius የሆኑ ልጆች curriculum ኡ consider አያደርጋቸውም። በዚህ ምክንያት የመንግስትም የግልም ትምህርት ቤት ውስጥ ክፍተት ይታያል እና misunderstood እየተደረጉ ላልተፈለገ ህይወት እየተዳረጉ ነው ያሉት እና ብዙ ጉዳዮች መነሳት አለበት። የሌላው ሀገር የትምህርት ተሞክሮ ምንድን ነው የሚለውን ነገር የሚቃኝም ነገር የለም። እኛ ሀገር ግን እንደምታውቂው የተለመደ አይነት ነው። It's like an out of the box thinking የለም። እዛው በተሰፈረልን ነው የምናስበው።
የትምህርት ተደራሽነትንና ጥራትን ባማከለ መልኩ መስጠት ይችላል ብለው ያምናሉ?
አይችልም።
በመንግስት ደረጃ?
አይችልም። ምክንያቱም በጣም ብዙ consider ሊደረጉ ትምህርት ላይ ትምህርት የብዙ ነገሮች component ውጤት ነው። ተማሪዎች በጣም ብዙ ነገር ይለያያሉ እና extra የሆኑ genius የሆኑ ተማሪዎችን handle የምናደርግበት፣ ወደኋላ የቀሩ ተማሪዎችን consider የምናደርግበት፣ መሀል ላይ ያሉ ተማሪዎችን አቻችለን የምንሄድበት የተለያዩ ጉዳዮች ማንሳት እንችላለን። የሚያስተምረው አስተማሪ በዚህ ችግር የሚሰቃይ ነው። ለምሳሌ የ behavioral issue ያለበት ሊኖር ይችላል። Emotional የሆነ ችግር ያለበት ሊኖር ይችላል። የአእምሮ እድገት ውስንነት ያለበት ልጅ ሊኖር ይችላል። ይህንን ጉዳይ consider ሳያደርግ የትምህርት curriculum ኡ የተፈለገውን ውጤት ሊያመጣ አይችልም።
በፖሊሲ ጥሰት ላይ ልጆቹ ከአቅማቸው በላይ ነው የተማሩትና ይሄ እንደ አንድ የግል ትምህርት ቤቶች ላይ እንደ ቅሬታ ተወስዶ ትምህርት ቤቶችን እስከ መዝጋት የተደረሰበት ውሳኔ ነውና እንዴት ይቃኙታል?
ትልቁ ችግር ምንድነው የሚስተዋለው? የልጆቹን እድገት አለማወቅ ነው። የልጆቹ አካላዊ እድገት፣ አእምሯዊ እድገት፣ ማህበራዊ እድገት፣ ስሜታዊ እድገት፣ እነዚህ ለትምህርት መሰረት ናቸው። ለዚህ ደግሞ የሳይኮሎጂና የፔዳጎጂ እውቀት ያስፈልጋል። ስለዚህ አንዳንድ የግል አንዳንድ ነው የምለው እጠነቀቃለሁ። ምክንያቱም ጥሩ ትምህርት ቤቶች ስላሉ፣ አሁንም ቢሆን ጥሩ committed የሆኑ ቁርጠኛ የሆኑ ትምህርት ቤቶች ስላሉ ሸክም ነው የሚያሸክሟቸው። አይደለም አእምሯቸው የሚሸከመውን አይደለም አካላቸው እንኳን የማይሸከመውን የሚያጎብጣቸው ቦርሳ ሞልተው በቃ ግማሹ የህንድ መጽሐፍ ነው፣ ግማሹ ተራራው ወንዙ እንኳን የኛ ያልሆነ፣ የሰው ስም እንኳን የኛ ያልሆነ፣ ይሄ ልጆች በእድገት ነው። Curriculum ደግሞ በቅደም ተከተል ነው። ከትንሿ ከቀላሏ ነገር ወደ ከፍ እያለ ነው የሚሄደው እንጂ በአንድ ጊዜ ያንንም ያንንም ስናሸክም ልጆች ትምህርት ቤትን ትልቁ ነገር ስሜታቸውን ይጎዳል። ትምህርት ቤትን ይጠላሉ። ስለዚህ መማር አይፈልጉም። ወላጅ ያስገድዳል። በፍቅር አይደለም ትምህርት ቤት የሚሄዱት። እነሱ ያዩት እንግሊዝኛ ተናግረውላቸው፣ በእንግሊዝኛም ተምረው እንግሊዝኛ ተናግረውላቸው፣ እሳቸው አቶ አበራ እንዳሉት አዎ እንግሊዝኛ important ነው፣ ምንም ጥያቄ የለውም። ምንም ግን በዚህ መንገድ አይደለም እንግሊዝኛን የምናስተምረው። እንግሊዝኛ በመማራቸው እንግሊዝኛን ያሻሽላሉ። አዎ somehow። ግን ጥናቶች የሚያመላክቱት፣ በርካታ ጥናቶች የሚያመላክቱት እንግሊዝኛን የምናስተምርበት ዘዴ ኢትዮጵያኖች poor ሆኖ እንጂ ዝቅ ያለ ሆኖ እንጂ በእንግሊዝኛ ስላስተማርን እንግሊዝኛን perfect ይሆናሉ ብሎ መደምደምም ያስቸግራል። እነዚህ ጥሰቶች አደገኛ ናቸው ለሕፃናቱ። በተለይ አንደኛ ክፍል በጨዋታ ነው። መዋለ ሕፃናት ያላቸው ሸክም ወንድሜ ጠቀስ አድርጓታል። የምናስተምረው ለኢትዮጵያ ነው። ወደ ውጭ ሄደው ይወዳደሩ፣ ውስጥ ጠንካራ ካደረግናቸው በዓለም አቀፍ ደረጃ ተወዳዳሪ ሊሆኑ ይችላሉ። በውስጥ ካበቃናቸው። ዋናው የሚማሩትን subject እውቀት፣ ክህሎት እና ሶስተኛው ደግሞ በፍጹም ብዙ ትምህርት ቤቶች የማያስተውሉት የሰብዕና ግንባታ፣ የባህሪ ግንባታ ማንም ትኩረት አልሰጠም። እኔ ግል ትምህርት ቤቶች ብዙ አንዳንድ ግል ትምህርት ቤቶች ቅሬታ አለኝ። ምንድን ነው? የውጭውን culture ነው exercise የሚያደርጉት። ለምሳሌ crazy day ተብሎ እንዲህ አይነት ጨዋታ እብድ መስሎ እንትን፣ እንደገና የውሃ ቀን ተብሎ ብዙ ውሃ ይባክናል። ይሄ እንደ ጨዋታ ነው የሚሆነው፣ ግን ከውጭ ኮፒ የተደረገ ነው። የእኛ የምንጫወታቸው ሴለሜ ሴለሜ የለም ጨዋታ፣ ከበሮ ይዞ መጥቶ የትግራይን ባህል መጫወት የለም። ምንድን ነው የሀመር ጨዋታዎች ምንድን ነው የሚባለው? ኢቫንጋዲ መጫወት የለም። የራሳችንን ይሄንን እሴቶች ከምንገነባ የውጭውን እሴት እየሰበሰብን መገንባት የለብንም።
እኔም እቃወማለሁ። ለምሳሌ ህጻናት ልጆች የ3 ዓመት ተኩል ወይ የ4 ዓመት ነው KG የሚገባው። KG የሚገባው አንዳንዱ ከቁመቱም በላይ ነው የሚሸከመው። ምን ይሸከማል? መጽሐፍ ይሸከማል፣ ደብተር ይሸከማል፣ የውሃ ኳዳ ይሸከማል፣ የምሳ ዕቃ ይሸከማል። ይሄ መታረም ያለበት ነው። ቋንቋው ግን መማር ያለበት ተሸክሞ ሳይሆን በጨዋታ፣ በቀልድ፣ በሳቅ የመሰለ እያስመሰሉ ማስተማር ለምን አይፈቀድም? እየሰነቀው ነው የሚሄደው። እንግዲህ እሳቸው ሊያግዙኝ ይችላሉ። እኔ ባለሙያ አይደለሁም የዚህ ጉዳይ ማለት ነው። ቋንቋ እኔ የምሰማው ምንድን ነው፣ የምትይዝበት ኤጅ አለው ራሱ። በህፃንነት ነው የሚያዘው ይባላል። ካደግክ በኋላ ልትይዘው አትችልም። ብትይዘውም ጉራማይሌ ነው፣ accent ኡ አታውቀውም። ዝም ብለህ ስለሚነገር ትናገራለህ። ይህንን መፍቀድ ጥሩ ነው የሚሆነው ነው።
እሺ፣ ያው እዚሁ ጋር አገናኝተን የግል ትምህርት ቤቶች አሁን የተወሰነው ውሳኔ ላይ እንደ ማህበር ይሄ ልክ አይደለም፣ በውሳኔው ላይ ያላችሁ እንዲሁም ደግሞ ትምህርት ቤቶቹ ሁላ እሴትን ጠብቀው ከማስኬድ አኳያ፣ ካሪኩለሙን ከማክበር አኳያ እናንተ ግምገማ ስታደርጉ ምን አይነት ግኝት አግኝታችኋል?
እዚህ ላይ ምንድን ነው፣ ሰው መናገር የሚችለው በሚያውቀው ነገር ነው። እኛ እነዚህ ሰዎች በሁለት መንገድ ነው ትምህርት ቤቶቻቸው ተዘጉ የተባሉት። አንዳንዱ ስታንዳርዱ ስላላሟሉ በአቅም ማነስ ነው የተባለው። ሁለተኛው በ curriculum ጥሰት ነው የተባለው። ይሄ እኛ አልተሳተፍንበትም፣ አናውቀውም። እንደ ህዝባችን በሚዲያ ነው የሰማነው። ወደ ስታንዳርድ ስትሄጂ ብዙ ጉራማይሌው ነገሮች አሉበት። ስለ ስታንዳርድ ማውራት ካለብን መጀመሪያ standard ኡን check የሚያደርገው ባለሙያ ብቃቱ አለው ወይ? ስነ ምግባሩ ምን ይመስላል? ለህሊናው ለሙያው የሚገዛ ነው ወይ? ዋና መሰረቱ ማጠንጠኛው ይሄ ነው። በስታንዳርዶቹ ምን ይላል? የ high school ለምሳሌ ከስታንዳርዶቹ አንዱ ለምሳሌ ምሳሌ እንዲሆን ብዬ ነው። የቦታው ስፋት ከ30 ሺህ እስከ 60 ሺህ ካሬ ይሆናል ይላል። እስቲ በሞት የአዲስ አበባ ውስጥ 30 ሺህ 60 ሺህ ብሎ ማድረግ ቀርቶ ማሰብስ ይቻላል ወይ? ይሄ የለም። በአሁኑ ወቅት አይሰራም ማለት ነው። የማይሰራ ነገር አስቀምጠህ በማይሰራ ነገር ብትገመግመው እንዴት ነው የሚሰራው? እንዴት ነው የሚሆነው? እንዴት ነው ነጥብ በሌለ ነገር እንዴት ነው ነጥብ የሚቀነስብኝ? አንድ ግቢ ውስጥ መዋለ ህጻናት አለ፣ primary አለ፣ high school አለ። አንድ PLC ነው ያ ድርጅት። ግምገማው ላይ ምን ይላል? ለእያንዳንዳቸው ሂሳብ ክፍል ያስፈልጋቸዋል ይላል። በሌላ ደግሞ ይህንን የሚመለከተው የገቢዎች ባለስልጣን አንድ PLC ስለሆነ ከየትም አምጣ ከየትም የምትሰበስባትን ገንዘብ አንድ ላይ lump sum አድርገህ ደምረህ ቀምረህ ኦዲት አስደርገህ ሂሳቤን ግብሬን ክፈለኝ ይላል። በአንድ ነው፣ አንድ ነው፣ አንድ legal personality ነው ያለው። ይህንንም ስለሌለ mark ሊቀነስብሽ ነው። እንደዚህ የመሳሰሉ ነገሮች አሉ። ስለዚህ ይሄ የትምህርት ቢሮም ችግር አይደለም፣ የተቆጣጣሪ ባለስልጣን ችግርም አይደለም። ይሄ ስታንዳርድ ያወጣው አካል አንድ ያውጥቶ ወርውሮ ቁጭ ማለት ሳይሆን የወጡት ስታንዳርዶች በአሁኑ ተጨባጭ ሁኔታ workable ናቸው ወይ ብሎ ማየት ነበረበት።
በግል ትምህርት ቤት የማየው መሰረታዊ ችግር ስታንዳርዱን አለማወቅ ነው። እያንዳንዱ የግል ትምህርት ቤት ከተሰጠው የተማሪ ቁጥር በላይ ነው የያዘው። ይሄ በእኛ መመሪያ እውቅና ፈቃድ ያሰርዛል ነው የሚለው። እዛ ውስጥ አልገባንም፣ እንዴት compromise እያደረግን እንደምንሄድ። ሌላው ቅድም አቶ አበራም እንደሚያነሱት የባለሙያዎች የእውቀት ክፍተት አለ ተብሎ በተለያየ መድረክ ይነሳ ስለነበረ ባለሙያዎቻችንን አንደኛ የማብቃት መጀመሪያ ስታንዳርዶቻችን ምን ይላል፣ ምንድን ናቸው፣ የቶቹ ናቸው፣ ምንድን ነው የሚሉት፣ እንዴት ነው የሚለኩት የሚለውን ነገር clear በሆነ ሁኔታ ከባለሙያዎቻችን ጋር ተማምነን ስልጠና ሰጥተን ነው ወደ ምዘና ሂደት የገባነው። ወደ ምዘና ሂደት ከገባን በኋላ ባለሙያ የሚሰጠው ውጤት የመጨረሻ ውጤት አይደለም። የትኛውም አካል በምዘና ሂደቱ ቅሬታ ካለው ቅሬታ የማቅረብ መብት አለው። ምክንያቱም አንድ የትምህርት ተቋም የሚመዘነው ሁለቴ ነው። ሁለት እድል አለው። የመጀመሪያው እድል ተመዝኖ 75% ካመጣ ስለሚያልፍ ሁለተኛው ጋር አይሄድም ማለት ነው። ከ75% በታች ከሆነ ግን ሁለተኛ ይመዘናል። ሁለተኛ ሲመዘን ግብረ መልስ ይሰጠዋል። በእያንዳንዱ ስታንዳርድ ያገኘው ነጥብ ምንድን ነው? እዛ ስታንዳርድ ላይ ግብዓት እያለው ግብዓት የለኝም ካለ ቅሬታ ማቅረብ ይችላል። የመጀመሪያው። ሁለተኛው ምዘና ላይ ሲሄድ፣ ሁለተኛ ምዘናም ከሄደ በኋላ ባለሙያ የሰጠው ነጥብ ትክክል ካልሆነ ቅሬታ ያቀርባል። አሁን 81 የትምህርት ተቋማት ቅሬታ አቅርበዋል። እኛ ጋር እያየን ነው ያለነው። ሌላው ከስታንዳርድ ጋር አቶ አበራ ያነሱት ትክክል አይደለም። በእውቅና ፍቃድ checklist ኣችን ስታንዳርዱ ላይ የተቀመጠው ለአንደኛ ደረጃ ወይም ለሁለተኛ ደረጃ ትምህርት ቤት ትልቁ በመሬት ላይ ፎቅ ከሌለው 1700 ካሬ ነው የምንጠይቀው። ምክንያቱም ልጆች እኮ መጫወት መቻል አለባቸው። ሜዳ የምናስተምራቸው እኮ የቀለም ትምህርት ብቻ አይደለም። እዛ ውስጥ ቅድም ወንድሜም ሲያነሳ እንደነበረው ተማሪዎቻችን የተለያየ ክህሎት ያላቸው፣ የተለያየ የፈጠራ ችሎታ ያላቸው ናቸው። ጥሩ handball የሚጫወት ከዛ ትምህርት ቤት ይወጣል። ጥሩ እግር ኳስ የሚጫወት ከዛ ትምህርት ቤት ይወጣል። ስለዚህ ሜዳ ያስፈልገዋል። ሜዳውን እንደውም በአዲስ አበባ ነባራዊ ሁኔታ ምንድን ነው ያደረግነው? 3 በ1 ሜዳ ነው ያደረግነው። ሶስቱንም ሜዳዎች በአንድ ማለት ነው። እግር ኳስ ሜዳ ስንት እንደሆነ ሁላችንም እናውቃለን። በግል ትምህርት ቤት የእግር ኳስ ሜዳን ስታንዳርድ አላስቀመጥንም። 3 በ1 መጫወቻ ሜዳ ስታንዳርዶቻችንን በደንብ ነው የፈተሽነው። ባለፈው ዓመት ስታንዳርዳችንን ፈትሸን ችግር ያገኘነው ስታንዳርድ ምናልባት የኛ እንደ ችግር የምንወስደው ከሆነ የግል ተቋማት ከመማር ማስተማር ሂደት ውጪ እንዳይሆኑ የመምህራንን ቁጥርና ጥራት ብለን ነው የያዝነው። ከጥራት አንጻር የምንለው የመንግስት ትምህርት ቤት ላይ በሰፊው ቅድም እንደተነሳው የ engineering፣ medicine ምናምን ሁላ መምህራን እናያለን። ይሄንን ግን እኛ የግል ትምህርት ቤቶች ማህበር ጋር ከዚህ በፊት አውርተናል። የትምህርት ቤቶች ችግር ነው ወይ? መምህራንን የሚያበቁልን የኮሌጆች እጥረት በከፍተኛ ሁኔታ ነው ያለው። አሁን ያሉትም professional የሆኑት መምህራንም ወደ መንግስት እየሄዱ የግል ተቋማት ተቸግረዋል። ይህንን በጋራ እየጠየቅን ነው። ወደ መምህር የማምረት ስራ መስራት መቻል አለብን።
የመንግስት ትምህርት ቤቶችም ስርዓተ ትምህርቱን አክብረው ከመሄድ አኳያ ምን ያህል እየሰሩ ነው? ከጥራትም ከተደራሽነትም አኳያ ማለት ነው።
መልካም። በመንግስት ትምህርት ተቋማቶች ላይ ገብተው ትምህርት መማር የሚችሉ ዜጎች ትምህርት ይከታተላሉ። በሌላ መልኩ ደግሞ አማራጭ ስለሆነ መንግስት ትምህርት ቤት ከማስተምር የግል ትምህርት ቤት ማስተማር እፈልጋለሁ ብሎ አማራጩን ወስዶ ማስተማር የሚፈልግ ደግሞ ወላጅ ደግሞ በግል ትምህርት ቤት አስገብቶ ልጆቹን ሊያስተምር ይችላል። ግን የከተማ አስተዳደሩ ምንድነው የሚያደርገው? በተለይ አሁን ከቅርብ ጊዜ ወዲህ ክቡር ጠቅላይ ሚኒስትሩም ባስጀመሩት ንቅናቄ የትምህርት ለትውልድ ንቅናቄ አለ። በዚህ የትምህርት ለትውልድ ንቅናቄ በርካታ ትምህርት ተቋማቶች ተገንብተዋል። የማስፋፊያ ግንባታዎች ተከናውነዋል። የትምህርት ተቋማት ስታንዳርድ በፊት ከነበረው አሁን እመርታዊ ለውጦች አሳይተዋል። ስለዚህ የመንግስት ትምህርት ተቋማቶች ላይ ተማሪዎችን accommodate አድርጎ፣ ተማሪዎችን ይዞ ጥራት ያለው ትምህርት deliver አድርጎ ሀገር ተረካቢ የሆነ ተወዳዳሪ የሆነ ዜጋን በማፍራት ሂደቶች ውስጥ በርካታ ስራዎች እየተከናወኑ ናቸው ያሉት። አሁን ቅድም ሲነሳ እንደነበረው ውጤት ላይ ልንደርስ የምንችለው መጀመሪያ ግብአት አለን። ግብአቱን ስናሟላ ቀጥለን ደግሞ ሂደቱ አለ። ከሂደቱ በኋላ ወደ ውጤቱ እንመጣለን። አሁን በትምህርት ተቋማቶቻችን በተለይ በመንግስት ትምህርት ተቋማቶቻችን ላይ ተዘዋውረን ብንመለከት ቅድም ለመጥቀስ እንደሞከርኩት በግብአት በኩል በርካታ ትምህርት ተቋማቶቻችን ወደ ተቀመጠው ስታንዳርድ ወደ እስከ ደረጃ 3 ድረስ የገቡ በርካታ ትምህርት ተቋማቶች አሉ። Curriculum ኡ ልዩ ተሰጥኦ ያላቸውን ተማሪዎች entertain አያደርግም አይዝም ተብሎ የተነሳ ጉዳይ ላይ ማውራት ስላለብን ነው። ስርዓተ ትምህርቱ ሁሉንም ፍላጎት ያላቸውን ተማሪዎች entertain ለማድረግ ተብሎ የተዘጋጀ ነው። በዛ ውስጥ በተለይ በመንግስት ትምህርት ተቋማቶች ላይ በተለይ ደግሞ ትኩረት ተሰጥቶት አሁን እንደ በከተማ አስተዳደሩም እንደ ዳይሬክቶሬት ሆኖ የተቋቋመው የልዩ ፍላጎት special case ያላቸው ተማሪዎችን እንደ ዳይሬክቶሬት ሆኖ ተቋቁሞ ራሱን ችሎ እስከታች ድረስ መዋቅር ወጥቶለት በልዩ ሁኔታ ተደራጅቶ ስራ እየተሰራ ነው ያለው። በተለይ ቅድም ከተነሳው አኳያ ትንሽ shape መደረግ ያለባቸው ጉዳዮች ለማንሳት ፈልጌ ነው እና curriculum ኡ ራሱ entertain እንደሚያደርግ መያዝ አለብን የሚለው ለማንሳት ነው። ቅድም አቶ አበራ ሲያነሱት የነበረው የትምህርት ስታንዳርድ በተለይ የትምህርት ተቋማት ስታንዳርድ ወደ ስታንዳርድ እንዲመጡ በማድረግ ሂደቶች ውስጥ ለምሳሌ አንዷ 75 እና ከዛ በላይ ውጤት ማምጣት አለባቸው ይላል መስፈርቱና ከ75 እና ከዛ በላይ ውጤት ሲመዘኑ በርካታ ስታንዳርዶች አሉ። እነዛ ስታንዳርዶች ተደምረው ነው 75 እና ከዛ በላይ ውጤት የሚያመጡትና አንዷ ከዛ ውስጥ አንዷ ተደርጋ የምትቀመጠው የምድረ ግቢ ስፋት ናትና ሌሎች በርካታ ግብዓቶች አሉ ከዚህ ለመማር ማስተማሩ አስተዋጽኦ ሊያበረክቱ የሚችሉና እነሱ አካባቢ ላይ ወይም በዛች በአንዷ ስታንዳርድ ብቻ ትምህርት ተቋማቱ ከስታንዳርድ በታች ነው ተብሎ ሊገመገም ሊደመደም አይችልም። ሌላኛው ከቋንቋ ጋር ተያይዞ የተነሳው ጉዳይ አቶ አበራ አላቅም፣ በቀደም አራዳ ክፍለ ከተማ ላይ መድረክ ነበርና የግል ትምህርት ተቋማት እዛ ላይ ተገኝቶ እንደሆነ አላቅም፣ አልተገኙም እዛ መድረክ ላይ። የቋንቋ ጉዳይ እዛ ተመልሷል። እዛ ምላሽ ያገኘ ጉዳይ ነውና የታችኛው grade level ላይ ያሉ ተማሪዎች በእንግሊዝኛ ቋንቋ እንዲማሩ ውሳኔ ተላልፏል።
መምህራንን ብቁ ከማድረግም አኳያ እየተሰሩ ያሉ ስራዎች ምንድን ናቸው? ችግሩ ለመንግስት ትምህርት ቤት ለግል ትምህርት ቤት ብቻም ሳይሆን ለመንግስት ትምህርት ቤትም ችግር መሆኑ ይታወቃልና አዳዲስ ስርዓተ ትምህርትን ከመቅረጽም አያይዞ ምሁራንንም ብቁ ማድረግ ያስፈልጋል። መምህር ነው ዋናው የሚቀርጻቸውና
የመምህራንን ብቃት ለማሳደግ ተከታታይነት ያለው የትምህርት ስርዓት ተነድፎ መምህራን በዛ ስርዓት ውስጥ እንዲያልፉ የማድረግ ስራዎች እየተሰሩ ናቸው ያሉት። ይሄ አንዱ ነው። ሌላኛው በክፍል ውስጥ ከመምህራን በክፍል ውስጥ ከሚሰጡት ትምህርት በተጨማሪ አቅማቸውን ከማሳደግ በተጨማሪ መምህራን ሊያነሷቸው የሚችሉ የሚያነሷቸው ጥያቄዎች አሉ። የጥቅማ ጥቅም ጉዳዮች አሉ። የተለያዩ ጉዳዮች አሉ። ከዛ አኳያም መንግስት የከተማ አስተዳደሩ ልዩ ትኩረት ሰጥቶ በርካታ ጉዳዮችን አሟልቷል። አንደኛው ነጻ የትራንስፖርት አገልግሎት እንዲያገኙ የማድረግ ስራዎች ተከናውነዋል። የ house allowance ጉዳይን ብናነሳ በፊት ከነበረው ወደ አሁን ከፍ ያለበት ሁኔታ ነው ያለው። አሁን ደግሞ በቅርቡ የኮንዶሚኒየም እጣ ከዚህ በፊት ወጥቶ የነበረውን ኮንዶሚኒየም እጣ የተቀሩ ቤቶችን በድጋሚ ለመምህራን እንዲወጣ ያደረገበት አለ። እንደገና አሁን ደግሞ መምህራን የቤት ባለቤት እንዲሆኑ አደራጅቶ፣ በማህበር አደራጅቶ አሁን እየሄደበት ያለው አሰራር ስርዓት አለና ይሄ ምንድን ነው? እነዚህ በሙሉ ተደምረው የት ውስጥ ይገባሉ? ክፍል ውስጥ ይገባሉ።
ገና ነው መምህራን ብቃት ብዙ ይቀረናል። ከምልመላችን ችግሩ ደግሞ ከምልመላችንም ጀምሮ ያለው ነው። በተለይ ቁርጠኝነቱ፣ የውስጥ ቁርጠኝነት የለም። የአመራር እንኳን ዘንድሮ ተቀይሯል። ስልጠናውም ላይ ተሳትፌ ነበር እኔ ኮሜርስ፣ ዘንድሮ ተቀይሯል። እንግዲህ የምናየው ነው የሚሆነው እንጂ የአመራርም ችግር ነበረ በየትምህርት ቤቶቹ። የትምህርት ጥራት የሚባለው ለእኔ በግንባር ቀደምትነት የተገነባ አዎንታዊ አመለካከት ያለው ሰብዕናን መገንባት መቻል ነው። 90% ሰብዕና። አሁን በቃ ሰብዕና ማለት የኢትዮጵያን እሴቶች፣ የእኩልነትን፣ የፍትሐዊነትን፣ የእውነተኝነትን፣ የአካታችነትን እነዚህ ሰብዕና ከገነባን በእውነት ሌላውን ቁርጠኝነትን ሌላውን ተማሪ በራሱ ጊዜ ሊሰራው ይችላል። ትንሽ guide ካደረግነው ሊሰራ ይችላል። ከዛ ማህበረሰብ ውስጥ በመጨረሻ ማህበረሰብ ውስጥ ሲገባ አንዴ of course ከፍተኛ እውቀት ያለው ነው። እውቀት ብቻ አይደለም፣ የተሸመደደ እውቀት አይደለም፣ የሚተገበር እውቀት፣ ክህሎት ያለው፣ የማድረግ ክህሎት ያለው። ለእኔ የትምህርት ጥራት እንዳለ ግብአቱ እንዳለ ሆኖ የአገልጋይነት የመፍጠር፣ አሁን በሽምደዳ ነው፣ ብዙ ተማሪዎች በሽምደዳ ነው ፈተና የሚመልሱት። ትምህርት እሱ ደግሞ የዝቅተኛ ደረጃ እውቀት ነው የሚባለው። የዝቅተኛ ደረጃ ትምህርት ማለት ከፍተኛ ደረጃ እውቀት ነው። ከፍተኛ ደረጃ እውቀት ነገሮችን መገምገም መቻል፣ መተንተን መቻል፣ መገንባት መቻል፣ መፍጠር መቻል ነው። እነዚህ ሶስቱ እጅግ በጣም መሰረታዊ ናቸው። በእኛ ሀገር ደረጃ አይደለም፣ በአንደኛ ደረጃ አይደለም፣ በሁለተኛ ደረጃ አይደለም፣ በዩኒቨርሲቲም ደረጃ መፍጠርና ሀሳብ መፍጠር ስንል ሀሳብንም መፍጠር ነው። ስታንዳርድ መኖሩ የግል ትምህርት ቤቶች ማንም መጥላት መንግስትን መጥላት የለባቸውም። ቁጥጥር መኖር አለበት። ይሄ ሸቀጥ እንኳን ዓለም አቀፍ ቁጥጥር አለው። ይሄ በጣም important ነው። ሁለተኛ የግል ትምህርት ቤቶች የመንግስትን ፖሊሲ አቶ አበራ እንዳሉት አክብሮ መስራቱ በጣም በጣም አስፈላጊ ነው። ሶስተኛ መንግስት የግል ትምህርት ቤቶችን ቦታ በመስጠት ቅድም አቶ አበራ የጠቀሱትን ግብአቶች ለትውልድ ስለሆነ tax free አድርጎ ማቅረቡ ለነሱ ንግድ ብቻ ሳይሆን ትውልዱን የሚታደግ ስለሆነ ትምህርት ቢሮ በዚህ በኩል በእውነት መስራት ይጠበቅበታል። ምናልባት ቦታ በግል እንኳን የማይችሉ ቢሆኑ በአንድ አካባቢ ያሉ የግል ትምህርት ቤቶች amalgamated ሆነው አንድ ላይ merged ሆነው ትልቅ ትምህርት ቤት፣ እኔ ናይሮቢ በጣም በጣም ግዙፍ ትምህርት ቤቶች ነው ያየሁት። ሰፋፊ ሜዳ ያላቸው፣ ደረጃውን ያሟሉ፣ ጥብቅ ቁጥጥር ስለሚደረግ እንደዛ ቢደረግ አስተዋጽኦአቸው አለ። Already ጥሩ አስተዋጽኦ አላቸው። አሁን የሚታይባቸውን ተግዳሮቶች፣ በቁጥጥር የሚታይባቸውን ተግዳሮቶችም ሊያረግቡ ስለሚችሉ እነዚህ ቢፈጸሙ በእናንተ በኩል በትምህርት ቢሮ ማሳሰብ ቢሰጥ፣ የግል ትምህርት ቤቶች ሌላ ፍትሐዊ መሆን አለባቸው። ሁሉንም ዜጋ በእኩልነት መቀበል አለባቸው። የአካል ጉዳተኞችን፣ ልዩ ፍላጎት ያላቸው ነው። እሱ ላይ በተለይ ባህሪ መጥፎ ነው የተባለው ልጅ ከትምህርት ቤት ቀለም ብቻ አይደለም፣ እዛው counselor ቀጥሮ ልጁን ማብቃት ያስፈልጋል።
ሴክተሩን ለመደገፍ እንደ መንግስትም እንደው የራሳቸውን ቦታ አግኝተው እንዲሰሩ፣ ሰርተውም ደግሞ ያንን የሚያገለግሉትን ማህበረሰብ በቅናሽ እንዲያስከፍሉ የማድረግ ስራዎች፣ አያይዘው ደግሞ ለመምህራንም የሚደረገው ደግሞ አበረታች ስራ በግል ትምህርት ቤቶች ላይስ መሰራት አይችልም ወይ?
የሚስተዋሉ አሁን የምናነሳቸውን በርካታ ሌሎችም ያላነሳናቸው በርካታ ክፍተቶች አሉ። እነዛን ክፍተቶች እየለየ ትምህርት ቢሮ ይህንን አተኩሮ የሚደግፍ የስራ ክፍልም ስላለው ከቦታ ጋር ተያይዞ የግል ተቋማት መሰረታዊ ችግራቸው አንዱ የቦታ ነው።
ቦታ ነው። ግን ወደ system የገቡት ተቋማት ይህንን ስታንዳርድ አልፈው ነው የገቡት። በተጨማሪ ተጨማሪ ተማሪ ይዘው system ኡ ላይ እንዲቆዩ ተጨማሪ ቦታ ቢኖራቸው የተሻለ ነገር ይሰራሉ የሚል እምነት አለን እኛም። ስለዚህ እነዚህን ለመፍታት እንደ ባለስልጣን ያስቀመጥናቸው አንዳንድ ጉዳዮች አሉ። የትምህርት ተቋማት ከመንግስት ጋር ተጣምረው ይህንን የቦታ ችግር ተፈቶ እንዲቀጥሉ ከማህበሩም ብዙ ጊዜ ስለሚያነሳ ማህበሩ በተገናኘን ቁጥር የሚያነሳው አንዱ ይሄ ነው። ቦታ ከዚህ በፊት ቦታ ተሰጥቷቸው ትምህርት ገንብተው የሚሰሩ የትምህርት ተቋማት አሉን። By the way ይሄን system ማስቀጠል እንግዲህ እንደ አዲስ አበባ የመሬት scarcity ው ምን ያህል እንደሆነ ይታወቃል። ግን የትምህርት ተቋም እየተገነባ ተማሪው በሚፈልገው መጠን በሚፈልገው የተማሪ size በይበልጥ አሁን በየ class ኡ ስንሄድ የምናክስ class ዋ ትንሽ ናት። በርካታ ተማሪዎች አንዱም ለትምህርት ጥራት መጓደል by the way ምንም አይመስለንም እንጂ አንድ factor ነው። ፍግ ባለ 70 80 ተማሪ 60 ተማሪ የመያዝ እነዚህን ችግሮች በሂደት እንደ መንግስት መፈታት አለባቸው። ግን የመሬትንም የአዲስ አበባ የመሬትን እንትን consider ማድረግ ይኖርብናል። ተደጋግማ የምትነሳ ጉዳይ አለች። እነዚህ በራሳቸው የወጡ የትምህርት ተቋማት by the way ዘንድሮ ብቻ አይደለም፣ ወደ ከ2011 ጀምሮ ያለውን data ስንወስድ በጣም በርካታ ተማሪዎች ትምህርት ቤት ከ system ኡ ይወጣሉ። እነዚህ የትምህርት ወይም ትምህርት ቤት ከፋቾች ከ system ሲወጡ ትምህርት ቤቶቹ ይጠፋሉ የሚል አይደለም። አሁን ዘንድሮ ወደ 43 አካባቢ ከ system ኡ ወጥተዋል። ወደ system ኡ የሚመጡም ትምህርት ቤቶች አሉ። እነዚህ በተዘጉ ትምህርት ቤቶችም ያው ክራይ ስለሆኑ ብዙዎቹ እነዛን ተከራይተውም የሚያስቀጥሉ አሉ። አሁን በርካታ የዘጉ ትምህርት ቤቶች already ትምህርት ቤቶቹ ተይዘዋል። እኛ data ው እጃችን ላይ ስላለ ማለት ነው። እንዘጋለን ብለው በራሳቸው አመልክተው ነው የሚዘጉበት። የራሳቸው ምክንያት አላቸው። ስራው የስራ ዘርፍ መቀየር ሊሆን ይችላል። By the way ቦታም ሲቀይር ዘጋ ብለን ነው እኛ የምንወስደው። አንድ ተቋም እዚህ ጋር ከነበረ ከዚህ ቦታ shift አድርጎ ሌላ ቦታ የሚሄድ ከሆነ ይሄ የትምህርት ተቋም ተዘግቷል። በዚህ የትምህርት ተቋም ስም እዛ ጋር ሌላ ተቋም እውቅና ፍቃድ እስካልኖረው ድረስ መስራት ስለሌለበት ነው። ስለዚህ በየአመቱ ይሄ የመዝጋቱ ሁኔታ አለ። ለምሳሌ 2014 ወደ 65፣ 2015 ወደ 30 አካባቢ እንደዚህ ትምህርት ቤቶች እየተዘጉ ነው። ቁጥሩ ከፍ ዝቅ ከፍ ዝቅ ይላል። የሚወጡ በሚቀጥለው አመትም የሚወጡ ይኖራሉ።
ክፍያንስ የሚገመገምበት የራሱ ሀሳብ እንትን አለው።
ክፍያ የትምህርት አገልግሎት ክፍያ የሚፈጸመው በትምህርት ቤቱና በትምህርት ቤቱ ወላጆች ደንበኞች መካከል ነው። የትምህርት ቤቶች የራሳቸውን የሆነ የክፍያ መጠን ያስቀምጣሉ። ይህንን ከወላጅ መምህራን፣ መምህር ተማሪ ህብረት ጋር ወይም ወተመ ጋር እኔ ያስቀመጡት economical reason ን ያስረዳሉ። ከዛ በኋላ ወደ ማህበረሰቡ ይወስዳሉ። የትምህርት ቤቱ ማህበረሰብ ወይም ወላጆች ከትምህርት ቤቱ ጋር discuss ያደርጋሉ። በሚስማሙበት የክፍያ ሂደት ይቀጥላል። የባለስልጣኑ involvement እዚህ ጋር ምናልባት ትምህርት ቤቱና ወላጅ የማይስማማ ከሆነ ሁለቱን የማደራደር ስራ ነው የሚሰራው። ምክንያቱም ትምህርት ቤቱ መቆየት መቻል አለበት። ለመቆየት ደግሞ ግብዓት ማሟላት አለበት። ግብዓትን ለማሟላት ደግሞ ገንዘብ ያስፈልጋል። ስለዚህ ሁለቱን የማደራደር ስራ ነው። ይሄንን ስራ እንግዲህ ለረዥም ጊዜ እያካሄድን ነው ያለ ነው። ከዚህ ውጭ ግን ተደራድረው ካስቀመጡት የክፍያ መጠን በአይነትም ሆነ በገንዘብ መሰብሰብ አይችሉም።
ስለዚህ አሁንም የተቀጡት በዚህ መንገድ ነው።
በዚሁ መንገድ ነው።
ክፍያን በሚመለከት ብዙ ጊዜ በሬዲዮ እንደምሰሙት፣ በቴሌቪዥንም በ any media የምትሰሙት ትምህርት ስራ ንግድ አይደለም፣ ተራ ሸቀጥ አይደለም ይባላል። ይሄ የእኔ ጥያቄ ምንድነው? ከየት ነው የመጣው ይህ አባባል? መሰረቱ ምንድን ነው? በፍትሐ ብሔር ሕጉ የግል ትምህርት ስራ ንግድ ነው፣ የግል ትምህርት የሚሰሩ ሰዎች ነጋዴዎች ናቸው ተብሎ በግልጽ ተደንግገዋል። ነጋዴ ለመሆኑ የሚያጠራጥር ነገር የለውም። አንዱ ይሄ ነው። ሁለተኛ ክፍያን በሚመለከት የሚኒስትሮች ምክር ቤት ያወጣው ደንብ አለ። ደንቡ ምንድን ነው የሚለው?
የግል ትምህርት ቤቶች፣ ማንኛውም የግል ትምህርት ቤት የዋጋ ጭማሪ ለማድረግ ከወሰነ፣ look፣ ከወሰነ ነው፣ ከወሰነ መወሰን ስልጣኑ የእሱ ነው ማለት ነው። ከወሰነ ትምህርት ቤቱ ከመዘጋቱ ከ3 ወር በፊት ለወላጆች ማሳወቅ አለበት ይላል። ይህ ምን ማለት ነው? ወላጅ የተጨመረውን ጭማሪ አውቆ አንደኛ ይህንን ያህል የምከፍለው የሚሰጠው አገልግሎት ይህን ያህል ያወጣል ወይ ብሎ እንዲገምት፣ ሁለተኛ ቢያወጣም እኔ ራሴ አቅም አለኝ ወይ፣ ይሄ afford ማድረግ እችላለሁ ወይ ብሎ እንዲወስን፣ ከዛ ወስኖ ወይም ይቀጥላል ወይ ይወጣ ወይም በጊዜው ትምህርት ቤት ፈልጎ እንዲወጣ ማድረግ ማለት ነው። አሁን ግን ህጉ ወደ ጎን ተትቶ እናንተና ከፋይ እንግዲህ በግ ለመግዛት በግ ሻጩና በግ ገዢው ሊደራደሩ ነው ማለት ነው። ካልተደራደሩ ማንም ያሸንፈው። እዚህ ላይ ነው ቁልፉ ያለው። ተደራድራችሁ ነው የምትወሰኑት። ካልተስማማችሁ እኔ ያደራድራችኋለሁ። Okay፣ ያደራድረን ባለስልጣኑ። ሄደን እዛ ደርሰን ካልተስማማስ ምንድን ነው የሚሆነው? እኛ ህጋዊ መብት አለን። ህጉ አይከለክለንም። ገበያው ነው የሚመራን፣ ገበያው ነው የሚደነገው እያልን ነው። እነሱ ደግሞ የለም፣ እንዲያውም ይሄ መሆን ብቻ ሳይሆን ከዚህ ውጭ ጨምራችሁ ከተገኛችሁ ጥፋት ሆኖ ትምህርት ቤቱ ያዘጋል ነው። ምንም ህግ የለም።
ታዲያ ይህንን አሁን ያነሳነው ሀሳብ
ይህንን ጉዳይ ትክክል ያለመሆኑ አውቀን ፍርድ ቤት ከሰናል። ክሱ በሂደት ላይ ነው ያለው። ያወጡት መመሪያ ነበረ። መመሪያው illegal ነው፣ በእኛ illegal ነው። ተቆጣጣሪ ባለስልጣኑ ይህንን መመሪያ የማውጣት ስልጣን የለውም። ስለዚህ ጠቅላይ ፍርድ ቤት ድረስ ደርሷል። አሁን case ኡ ይሄ ነው ያለው። የለም፣ cite የሚያደርጉትም እኮ የለም። አሁን አቶ ያሬድ ተናገሩ እንጂ ይህንን ህግ እንደዚህ ይላል የሚሉት ነገር የላቸውም። እኔ ህግ እየጠቀስኩ ነው። የሚኒስትሮች ምክር ቤት ያወጣው ደንብ በግልጽ ነው የሚያስቀምጠው። ያለው ለትምህርት ቤቶች፣ ለግል ትምህርት ቤቶች የተሰጠው ግዴታ ከ3 ወር በፊት ማሳወቅ ነው። መሀል አመት ላይ እንኳን በመቶ የሚቆጠር ብር አንድ ብር መጨመር አይቻልም። ህጉ ይከለክላል።
እሺ ይቅርታ እዚሁ ላይ ላቋርጥ። ማለት ተቋሙ ትምህርት ተቋም ስለሆነ ኃላፊነት የሚሰማው ነው።
ኃላፊነት ትክክል ነው። ተራ ሸቀጥ አይደለም። ሸቀጥ አይደለም ብቻ ሳይሆን ተራ ሸቀጥም አይደለም። ምን ማለት ነው? ያ በእኛ interpretation ያ ማለት ትውልድ ነው የምትቀርጸውና የምትሰራው ያለው ስራ ጥንቃቄና ክትትል ይፈልጋል ነው እንጂ ገንዘብ ቀንስ ገንዘብ ጨምር አይደለም። ምክንያት ያ ማለት ምን ማለት ነው? ቅድም አቶ ያሬድም እንዳሉት በቂ ግብአት ማቅረብ አለብህ። ለክፍሉ የሚመጥኑ ብቁ መምህራን መቅጠር አለብህ። ምድረ ግቢው ለትምህርት የሚሆን መሆን አለበት። እነዚህ ነገሮች አድርገሽ ቀለሙ ብቻ ሳይሆን ስነ ምግባሩም ሰንቀው እንዲወጡ ማድረግ ነው። ይሄ ግዴታችን ነው። ይህ የማያደርግ ትምህርት ቤት ዝም ብሎ እንግዲህ ገንዘብ ይገኝበታል ሰምቶ ገብቶ ሊሆን ይችላል። ይሄ አይደለም መሰረቱ።
ያው የግል ትምህርት ቤቶችን እንደ አማራጭ መጠቀሙ ስለሚፈልግ ነው ማህበረሰቡም ወደ እናንተ የሚመጣው። ነገር ግን እንደ አማራጭም እንዲሁም ደግሞ የመንግስት ትምህርት ቤቶች ላይም ደግሞ በዛን ያህል ስላልተስፋፋ ወይንም ካለው ቁጥር ጋር ስላልተመጣጠነ እንደ አጋዥ ሴክተር ናችሁ እናንተም። ስለዚህ አሁን የሚነሱትን ሀሳቦች እንደው እየዘጋንም ስለሆነ የመፍትሄ ሀሳቦችን እያስቀመጥን ብንሄድ የተሻለ ስለሆነ አሁን ያነሱልኝን ሀሳብ እንግዲህ ትምህርት ቤቶቹ ተቋቁመዋልና ማህበረሰቡን ዝም ብለው ክፍያ እየጫኑ ወላጆችን ማስጨነቅም የለባቸውም። ይህ እንዳይሆን ግን አሁን ሀሳብ እየተነሳው የነበረውም መንግስት ከቦታና እንዲሁም ደግሞ የመምህራንን ጥቅማ ጥቅም ከማስከበር አኳያ ስራዎች ቢሰሩ ህግ ማሻሻልም እኮ ካስፈለገ ሊኖር ይችላል ያ ነገር። ስለዚህ እነዚህ ነገሮች ቢስተካከሉ ክፍያንም ከማስተካከልና ቅሬታዎችም ከመቀነስ አኳያ ሚና አይኖረውም ወይ ነው ጥያቄ።
ይኖረዋል። እንዲያውም ይሄ በጥናት አስጠንተን ብዙ ገንዘብ ከፍለን ለሁሉም ባለድርሻ መስሪያ ቤቶች አቅርበናል። አሁን መንግስት የሚያደርገው ነገር አለ። ሆቴልና ትምህርት ቤት ላወዳድርልሽ። ሆቴል ሲሰራ አንድ ሰው መሬቱ በነፃ ያገኛል። አንድ ለሆቴሉ ህንፃ መስሪያ የሚሆን ብረት ከቀረጥ ነፃ ያስገባል። ሁለት ለሆቴሉ የሚሆን ፋርኒቸር በጠቅላላ ከቀረጥ ነፃ ያመጣል። ሶስት ሌሎችም ብዙ privilege ኦች አሉ። Tax holiday ይሰጠዋል። ትምህርት ቤት ይሄ ምንድነው? ሆቴል ነው። ለቱሪዝም ትክክለኛ ቦታ ነው፣ ሊታገዝም ይገባዋል። ግን ከቱሪዝምና ከትምህርት ቤት የትኛው ነው የሚሻለው? ይሄ አገር ገንቢ ዜጎች ነው የምታፈሪው። እነዚህ አገር ገንቢ ዜጎች ለማፍራት አንደኛ ቦታ አታገኝም፣ ሁለተኛ የላቦራቶሪ እቃዎችን ኬሚካሎችን ለማምጣት በነፃ ሊፈቀድልን ሲገባ አይፈቀድልንም። የ IT ዘመን ነው ዘመኑ። ኮምፒውተር አምጥተን ልጆቻችን እንዳናስተምር ኮምፒውተር ማምጣት አትችልም። ለመንግስት ይሄ ኢምንት ማለት ነው። ማሰቡ ምናልባት ባለቤት አጥቶ ካልሆነ በስተቀር ይሄ ለመንግስት ብዙ ነው። እኛ ደግሞ ለመንግስት ብዙ እየረዳ ነው። ምንድን ነው የረዳ ነው? አንድ high school ብታስቀምጪ በጀቱ ስንት ነው? ምናልባት 60-70 ሚሊዮን ይሆናል። ይህን ከመክፈል ድነዋል መንግስት ማለት ነው። ለዜጎቻችን ብዙ የስራ እድል ከፍተናል። የስራ እድል ማቅረብ ማለት ዜጎች ተስፋ እንዲኖራቸው፣ ልቦናቸው እንዲለመልም፣ ከወንጀል ድርጊት ነፃ እንዲሆኑ ያደርጋል። ስራ ካለው ሰው ወደ ወንጀል አይሄድም። ይህንን ሁሉ አድርገናል። እነዚህ ሁሉ አልፈን ደግሞ ዜጋ እያመረትን ነው። ነገ ሀገሪቷ ተረካቢ የሆኑ ዜጎች እያመረትን ነው። እኛ በዚህ ሁሉ የመንግስት ሸክም እኛ ተሸክመን ስንጓዝ መንግስት ደግሞ ግማሽ መንገድ መጥቶ ሊያግዘን ይገባ ነበረ። እኛ ገንዘብ ስጠን አይደለም የምንለው፣ እገዛው ትንሽ ነው። ሌላ ቀርቶ እኛ ጋር የሚያስተምሩ አስተማሪዎች እንዴ የመንግስት የሚያስተምሩ አስተማሪዎች እኮ መንግስት ኮንዶሚኒየም ምን በይው የሚደረግ ያለው እኮ እነዚህ እኮ ዜጋ የሚኮትኮተው የሚያሳድጉ ናቸው፣ ሊታገዙ ሊታዩ ይገባቸዋል ብሎ አይደለም። የግል ትምህርት ቤቶች የሚያስተምሩ እኮ ዜጋ ነው እያስተማሩ ያሉት። ስለዚህ አብሮ ሊያግዛቸው ይገባ ነበረ። እኛም ልንታገዝ ይገባል። ከቦታውም ከታክስም ላይ ልንታገዝ ይገባል። የምናመጣቸው እቃዎች ከቀረጥ ነጻ ማምጣት አለበት። መቆጣጠር ይችላል መንግስት፣ እጁ ረዥም ነው፣ ሊቆጣጠር ይችላል። ያመጣናቸው ኮምፒውተሮች በትክክል ለተማሪዎች ይውላሉ አይውሉም check ማድረግ አለበት። ያን ሰርቆ ወይም ሌላ ነገር አድርጎ ወይም ሸጦ ከተገኘ አይቀጡ ቅጣት ቢቀጣ እኔ እመርጣለሁ። ኬሚካል አሁን አዲስ አበባ ውስጥ ሁለት ናቸው ሶስት፣ ሁለት ወይ ሶስት ናቸው መሰለኝ የሚያመጡ ያሉ የላቦራቶሪ እቃዎች። ዋጋ አትጠይቂም። ሌላ እድል ስለሌለሽ አለው እቃ ውስጥ ያለ ከተባለ እባካቸው ያዙልኝ ነው። 7-8 እጥፍ ነው የሚያስከፍሉ። ምን አለ ጠቅለል አድርገን እኛ አምጥተን ለልጆቻችን እንዲሰሩበት ብናደርግ ይሄ ነገር ሊታይ ይገባል የሚል አቋም ነው ያለን።
የግል ትምህርት ተቋማት ላይ ያለው የትምህርት ስርዓትና የመንግስት ተቋማት ላይ ያለው የትምህርት ስርዓት ተብሎ በሁለት የሚከፈል የትምህርት ስርዓት የለም። አንድ ስርዓት ነው ያለው፣ የትምህርት ስርዓት ነው ያለው። በዚህ ስርዓት ውስጥ መፍሰስ፣ በዚህ ስርዓት ውስጥ መሄድ ከሁሉም የሚጠበቅ ነው። በዚህ ስርዓት ውስጥ ደግሞ በምንሄድበት ጊዜ እንቅፋቶች ሊገጥሙ ይችላሉ፣ ችግሮች ሊገጥሙ ይችላሉ። ለምሳሌ ቅድም ሲነሳ እንደነበረው በዚህ ስርዓት ውስጥ በትግበራው ላይ የግል ትምህርት ተቋማት ላይ በሂደት ውስጥ በ process ውስጥ የሚገጥማቸው ችግሮች ሊኖሩ ይችላል። ቅድም አቶ አበራ ሲያነሱት እንደነበሩ እነዛ ሂደቶች በአንድ ጀንበር የሚቀረፉ ችግሮች አይደሉም። በሂደት እየታዩ እየታሹ መፍትሄ እየተሰጣቸው ቅድም ከቋንቋ ጋር ምላሽ እንደተሰጠ ሁሉ እየታዩ መፍትሄ እየተሰጣቸው የሚሄዱ ናቸው። ስለዚህ የምንከተላቸው ስርዓቶችን እያሻሻልን እያበለጸግን የተሻለ እየሆኑ እንዲሄዱ የማድረግ ስራ የሚጠይቅ ነው። መንግስትም በትኩረት እየሰራ ነው ያለው።
የግል ትምህርት ቤቶችን መደገፍ ላይ ትኩረት ከመስጠት አኳያ ምን እንቅስቃሴዎች አሉ ወይ? አሁን እየተነሱ በጣም ዋነኛ ችግሮች የሚባሉትን የቦታ ከክፍያ ጋር የሚመጡትን ችግሮች ለመቅረፍ ማለት ነው።
ክፍያው ራሱን የቻለ አሰራር አለው። ይህን ጉዳይ የሚከታተል ደግሞ ተቋም አለ። የቦታ ጉዳይ በተለያዩ መድረኮች የሚነሱ ጥያቄዎች ናቸው። መንግስት ወስዶ ይዞ መፍትሄ የሚሰጣቸው ጉዳዮች ናቸው የሚለው እንዲያዝ ነው።
የኛ ሀገር ፍልስፍና አንደኛ ባለሙያዎቹም ቀደም ሲሉት እንደነበረው እውቀት ያለው ሀሳብ ያለው ሀሳብ ነው ወደ ተግባር የሚቀየረው። ሊፈጥሩ የሚችሉትን ልጆች ማን እያደነ እንደሚወስድብን ታውቃላችሁ? አሜሪካ ልዩ ተሰጥኦ ያላቸው በተለያየ በረቀቀ ዘዴ እየፈለጉ እስቲ ናሳ ውስጥ ያሉትን ልጆች ቁጠሩ፣ MIT ውስጥ ያሉትን ልጆች እዩ። ከአዳማ ዩኒቨርሲቲ በሁለት ጊዜ double degree በአንድ ጊዜ ተምሮ በሁለቱም A+ ያመጣው ልጆች ወዲያውኑ በ24 ሰዓት ነው አንጠልጥለው የወሰዱት MIT። ስለዚህ ይሄንን እኛ እየተጠቀምን አይደለም። ሳይንቲስቶችን እያፈራን ሳይንቲስት ሊሆኑ የሚችሉትን ልጆች ለሌላ ሀገር በገጸ በረከትነት እየሰጠን ነው። ሌላው ምንድነው? ተግባራዊነት። የኢትዮጵያ ትምህርት አንዱ ትልቁ ችግር ተግባራዊነት አንዱ ትምህርት ማለት መሬት ወርዶ ተግባራዊ መሆን አለበት። ከሽምደዳ ያለፈ መሆን አለበት። ምክንያቱም በተግባር እየተማሩ አይደሉም ተማሪዎች፣ ሽምደዳ ነው። የመማር ማስተማር ሂደታችንም ተማሪን ያማከል አይደለም ይባላል፣ ይዘመራል ይባላል፣ ግን ገና ነው። ሀሳብን የሚገነባ ያልተቋረጠ ለውጥ ውስጥ የሚንቀሳቀስ ተማሪ ያስፈልገናል። አንዱ ይሄ ነው። ሌላው እውነተኝነትን፣ ዕለታዊ እውነት በየዕለቱ ንግግራችን ውስጥ ከዜግነት አንጻር ቅድም ካልኩት እሴቶች ጋር የሚሄዱ ፍልስፍናዎች የሉንም። እንደ ሀገር ፍልስፍና የለንም። ሌላ ምናልባት እንዴት ማሰብ እንዳለብን፣ ችግሮችን እንዴት መፍታት እንዳለብን የምንወያይ አይደለንም። አስቀድመን ትምህርት ያንን ወደፊት የሚፈጠሩትን ችግሮች ሁሉ የሚፈታ መሆን አለበት።
ወደ አቶ አብይ ልሂድና እዚሁ የዶክተር ሀሳብ ላይ ለመጨመር እንደው እየጠቀለልን ስለሆነ ሀሳቦቻችንን የትምህርት ስርዓታችን አሁን የመጣው የትምህርት ስርዓቱ በራሱ ተግባር ተኮር የሆኑ ትምህርቶችንም ተማሪዎች እንዲሰለጥኑ የሚያደርግ ነው። አሁን የምናየውም እንግዲህ ተግባራዊ የሆነም ያለው ጥቂት ጊዜ ቢሆንም የሚታየው ነገር ግን ወይንም የትምህርት ስርዓቱ ግን ተግባራዊነቱ ወይንም መነሻው ያንን የሚያሳይ ነው ወይ?
ዓለም የደረሰበትን አሰራር incorporate ማድረግ አለብን። በተለይ ትምህርት brain base ያደረገ ነው። ስለዚህ የሰው ልጅ የአእምሮ ውቅር እንዴት ነው የሚሰራው? በዛ ውቅር መሰረት ነው የትምህርት አቀባበሉ የሚቃኘው። ስለዚህ እንደው አሁን revise ማድረግም ሲያስፈልግ በተለይ የልዩ ፍላጎት ባለሙያዎችን ጠርቶ መንግስት ቢያወያይ፣ ምን ይጨመርበት፣ ምን ይቀነስበት፣ ምን ይጎለዋል የሚለውን ቢያወያይ በጣም fruitful ይሆናል ብዬ አስባለሁ እና ውጤቱም በዛው መጠን ነው። ምክንያቱም ተወደደም ተጠላም አንድ ማንክደው ሀቅ እችን ዓለም ወደዚህ ምድር እዚህ ምድር ላይ በሳይንሱ ዘርፍ፣ በሕክምናው ዘርፍ፣ በ engineering ኡ፣ በተለያየ ዘርፎች ትልቅ አስተዋጽኦ ያደረጉ ሰዎች በአንድ ወቅት ከትምህርት ቤት አትችልም ተብለው የተባረሩ ሰዎች ናቸው። በጣም genius የሆኑ ልጆች አሉ፣ ከመጋረጃ በስተጀርባ ሆነው struggle የሚያደርጉ፣ የተወሰነች ፊደል ማንበብ ስላልቻሉ ብቻ ሌላው ችግራቸውን consider የሚያደርግ ወይም ደግሞ include የሚያደርግ የትምህርት ስርዓት ያስፈልገናል። እነኚህ ልጆች ሌላ area ላይ በጣም outshine ነው የሚያደርጉት። Attention deficit and hyperactivity disorder አለ። እሱ ከ dyslexia ጋር በጣም በጣም በአብዛኛው ጊዜ አብሮ የሚመጣ ነው። ያ ማለት ደግሞ oppositional defiant disorder አለ። የምናስተምራቸውን ተማሪዎች በደንብ ማወቅ ይጠበቅብናል። አለበለዛ misunderstood አድርገን አንድ ጊዜ ካመለጡን ልናገኛቸው አንችልም እና አሳትፉን፣ contribute የምናደርገው ነገር ይኖረናል። ምክንያቱም የትምህርት ጉዳይ በጣም delicate የሆነ፣ በጣም አንገብጋቢ የሆነ ጉዳይ ነው።
ዛሬ የተገናኘንበት ጉዳይ በአንድ ቀን የሚፈታ እንዲሁም በአንድ ውይይት ላይ እንትን የምንለው አይደለም። ሀሳቡን ማንሳት ማንሸራሸር ትልቅ ጠቀሜታ ስላለው ነው የተገናኘ ነው። አብሮ ተነጋግሮና ተግባብቶ የመስራት ጉዳዮችም ችግሮች መኖራቸውን እያየን ነው። ስለዚህ ይሄ የሚያመላክተው ምንድን ነው? የግል ትምህርት ቤት ማህበራቱ ከባለስልጣናቱም እንዲሁም ከትምህርት ቢሮ ጋርም ተጠናክሮ እንዲሁም ከምሁራኖች ጋራ ትልቅ ግንኙነት እያደረጉ በዘርፉ ላይ ስራዎች መሰራት እንዳለባቸው የሚያመላክት ነው። አዲስ የስርዓተ ትምህርት ተዘርግቷል። ስርዓተ ትምህርቱንም እንግዲህ ተግባራዊ አድርጎ ይሄ ችግር ነው፣ ይሄ ደግሞ መሻሻል አለበት ለማለትም ተግባራዊ ማድረግን ይጠይቃል እና አሁን እኛም በዚህ በውይይታችን ዘርፉ ትልቅ አሁንም ስራዎች እንደሚፈልግ፣ በተለይ ከመምህራን ጋር የተገናኙ ጉዳዮች ደግሞ አፋጣኝ መፍትሄ የሚፈለግበት ጉዳይ እንደሆነ የተመለከት ነውና በሌላ ጊዜ ደግሞ ሰፋ ያለ ውይይት የምናደርግበት መፍትሄዎች የሚመጡበት ዘርፍም እንደሚሆን እንጠብቃለን።
እንግዶቼ ለሰጣችሁኝ ጊዜ ከልብ አመሰግናለሁ።
ተመልካቾቻችን፣ ዛሬ የነበረንን የወቅታዊ ጉዳያችን ላይ በተለይ በግል ትምህርት ቤቶች ላይ ሀሳቡን አድርጎ የተነሳውን ጉዳይ በዚሁ አጠናቀናል። አብራችሁን ስለነበራችሁ ከልብ እናመሰግናለን።